ትላልቅ ሰዎች ብቻ ጉዳይ የሚያስፈጽሙበት፣ አናሳዎች የማይደመጡበት ሁኔታ አለ የሚል ቅሬታዎች ይበዙ ነበር።
ክራይ ሰብሳቢነት፣ ሙስና ሲታማ ነበር። በቦታው ላይ መዘጋጃ ሴክተሩ ሲታማ ነበር።
ተቋሙን የመጥላት አዝማሚያ ነበር።
ተቋሙ ታማኝነት የለውም፣ በህዝብ ይታማል።
በጣም ችግር ነበረባቸው። ወቅቱን የጠበቀ ስራ አይሰራልንም።
ጉዳይህን ይዞ ሊፈጽምልህ ያለው ባለሙያ ሌላ ሌላ ስራ ይቀየራል። እንደገና ሌላ ባለሙያ ይመጣል። ያን ደግሞ እንደ አዲስ ነው ጥያቄህን ተቀብሎ ደግሞ ያን ደግሞ እስከሚረዳህ ደግሞ ጊዜ ይፈጃል።
በዚህ ዓመት ይህን ችግር ተቋሙ ተቆራርጦ ገብቶ እየፈታ ያለበት ሁኔታ ነው ያለ።
ካርታ መስራትም ተጀምሯል። በተለይ ትልቁ ችግር እሱ ነበር። አሁን የተሻለ ነው።
እኔም እንደራሴ በማህበር ተደራጅቼ የከተማ ቦታ እንድመራው ያለው 200 ካሬ ሜትር ተመርቻለሁ። እኔ የራሴ ችግሬ ተፈቶ ማለት ነው።
የቀበሌ መንገድ የሚባሉ የተዘጋጉ፣ በጉልበት የተያዙ፣ በህገ ወጦች የተያዙ አሁን መልክ እየያዙ ነው።
የመልካም አስተዳደር ችግሮችን ፈቷል፣ ግን በቂ ነው አይደለም፣ ይቀጥላል።
በምዕራብ ጎንደር ዞን ከሚገኙ ወረዳዎች መካከል ምዕራብ አርማጭሆ ወረዳም አንዱ ነው። ምዕራብ አርማጭሆ ወረዳ ከተመሰረተ 1998 ዓ.ም ጀምሮ እስከ 2009 ዓ.ም በድሮ ሰሜን ጎንደር ዞን ስር ሲተዳደር ቢቆይም ከመስከረም 1 2010 ዓ.ም ጀምሮ ግን በአዲስ በተቋቋመው ምዕራብ ጎንደር ዞን ስር እንዲተዳደር ሆኗል። የአብርሃ ጅራ ከተማ በውስጧ ሁለት ቀበሌዎችን አቅፋ የያዘች ሲሆን በስድስት ቀጠና የተከፈለች ናት። ከተማዋ በመሪ መዘጋጃነት ከተመሰረተች 2003 ዓ.ም ጀምሮ የህብረተሰቡን የመልማት ፍላጎት ለማሟላት ወደ ስራ ቢገባም ተቋሙ የተንዛዛ የቢሮክራሲ ስራ ዘርግቶ ተግባራትን ሲፈጽም እንደነበር የከተማው ነዋሪዎች ያስታውሳሉ።
አቧይ ወርቅነህ እባላለሁኝ። የአብርሃ ጅራ 01 ቀበሌ ነዋሪ ነኝ። አብርሃ ጅራ እንግዲህ የተመሰረተችበት በርካታ ዓመት ነው ተብሎ ከሌሎች ከተሞች ጋር ሲነጣጠር ብዙ ዓመት አይደለም፣ ግን ከተመሰረተችበት ጊዜ ጀምሮ ፈጣን ለውጥ እያስመዘገበች የመጣች ከተማ ናት። ነገር ግን ለበርካታ ጊዜ የከተማ መሪ መዘጋጃው ከተቋቋመበት ዘመን ጀምሮ በተለይ በህብረተሰቡ ዘንድ የሚነሱ የክራይ ሰብሳቢነት አመለካከት ይታዩ ነበር። በእነዚህም ምክንያት ህብረተሰቡ ያማርር ነበር። ትላልቅ ሰዎች ብቻ ጉዳይ የሚያስፈጽሙበት፣ አናሳዎች የማይደመጡበት ሁኔታ አለ የሚል ቅሬታዎች ይበዙ ነበር። አሁን ካሳለፍናቸው ዘመናት ጀምሮ ግን በተለይ ከዚህ 2 ዓመት የክራይ ሰብሳቢነት አመለካከት በዚህ ተቋም የነበረው ሽፋን በጣም ሰፊ ነው የነበር። አሁን ባለበት ግን ቀንሷል። ከዛም አልፎ በከተማችን ውስጥ በተለይ ሰላም መንደር የሚባል ቀጠና አለ። ይሄ ቀጠና ለበርካታ ዓመት የመልካም አስተዳደር ጥያቄው የማይመለስለት፣ ህብረተሰቡ ከከተማ ነዋሪነት እንደ ነዋሪ ግዴታውን የሚወጣበት፣ በመብቱ ዙሪያ ግን እየተጠቀመ ያልቆየበት ሁኔታ ነበር። ምክንያቱም የፕላን ክለሳ፣ የሰነድ አልባ ጥናት፣ የተለያዩ ችግሮች በዛ አካባቢ ይታዩ ነበሩ። በተለያየ ምክንያት አፈጮሌዎች ጋር የሚግባቡ ሰዎች ጉዳይ እያስፈጸሙ ነበር እና በዛ ላይ ህብረተሰቡ ቅሬታ ነበረው። ተቋሙን የመጥላት አዝማሚያ ነበር።
አበባው ክንዴ እባላለሁ። የአብርሃ ጅራ ከተማ ነዋሪ ነኝ። ነው እንግዲህ አብርሃ ጅራ ተቆረቆረችበት ዘመን ብዙ ባይሆንም የሚቆጠረው በከተማ ነው። ከተማ ተብሎ ነው የሚታወቀው። ነገር ግን ደግሞ የሚኖረው እንደ ገጠር ባለ አኗኗር ነበር እና መውጫ በተለይ ሰኔ ሰኔ ጋባ የሚባል እሾህ ላይ ይታጠራል። መውጫ የለም። ስሙ ከተማ ነው። እሱ ችግር እስከ ክልል እንሂድ፣ ዞን ክልል እንሂድ፣ ችግሩን የሚፈታው ከሆነ የሚል ህዝቡ ትልቅ የሆነ ቅሬታ ነበረው።
እመቤት ባዝዞ እባላለሁ። ናሬ ምዕራብ አርማጭሆ ወረዳ አብርሃ ጅራ 01 ቀበሌ። ህዝቦች ሂደው የካርታ ጥያቄ ያነሳሉ። በአጭር ጊዜ አይፈታላቸውም። የቦታ ማስጠናት፣ የከተማ ቦታ በማስጠናት የአንዳንድ ነገሮች ከዚህ በፊት ከ2 ዓመት በፊት የነበሩ ነገሮች በጣም ችግር ነበረባቸው። ወቅቱን የጠበቀ ስራ አይሰራላቸውም።
ስሜ በእውቀት ገብሬ እባላለሁ። ምዕራብ አርማጭሆ አብርሃ ጅራ 02 ቀበሌ ነዋሪ ነኝ። ትክ ተሰጥቼ ነበር የሆነ ቦታ ላይ እና ያ ቦታ ለመኖሪያነት የማያገለግል፣ በብዛት ውሃ የሚፈስበት፣ ጎርፍ የሚሞላበት ነበርና ከ2004 ጀምሮ እስከ 2015 ድረስ በጥያቄ ላይ ነው የቆየሁት። ጉዳይህን ይዞ ሊፈጽምልህ ያለው ባለሙያ ሌላ ሌላ ስራ ይቀየራል። እንደገና ሌላ ባለሙያ ይመጣል። ያን ደግሞ እንደ አዲስ ነው ጥያቄህን ተቀብሎ ደግሞ ያን ደግሞ እስከሚረዳህ ደግሞ ጊዜ ይፈጃል። እንደዛ እያለ እየተንከባለለ እየተንከባለለ ብዙ ጊዜ ፈጅቶ እኔም ከዛ በኋላ በቃ ኑሮዬን እንግዲህ በክራይ ቤት ሆኜ ነው መኖር ያለብኝ፣ ምን ማድረግ አለብኝ የሚለውን ተስፋ እስከ መቁረጥ ደርሼ ነበር። አሁን ነው እንደገና ደግሞ እንደ አዲስ የመኖር ህይወት አሁን እየጀመርኩ ያለሁት አሁን ነው።
ተቋሙ በርካታ ክፍተቶች ይኖሩበት እንጂ ከ2014 ዓ.ም ጀምሮ በህገወጥ የተወረሩ መሬቶችን በማስመለስ የመኖሪያ ቤት መስሪያ ቦታ በመስጠት በከተማዋ የተለያዩ የመሰረተ ልማት ዝርጋታዎችን በማሟላትና ሌሎች ተጨባጭ ተግባራትን በማከናወን የተሻለ ለውጥ መምጣቱን ነው ነዋሪዎቹ የሚናገሩት።
ከአሁን ፊት የነበሩ ችግሮች በተለይ እንደኛ አካባቢ፣ አሁን እኔ ያለሁበትን አካባቢ እንኳ green area በሚል ሰበብ በርካታውን ሀገር ቢያንስ ከ40 በላይ የድርጅት ቤት የሆነ፣ ወደ 60 እና 70 በላይ የሚሆን ደግሞ መኖሪያ የሆነ ቤት አጠቃላይ green area በሚል ከልለው ህብረተሰቡ በጣም ቅሬታ ውስጥ ገብቶ ጥያቄ ሁላችንም የኔ በቀላሉ ከ7 8 በላይ ቤት በዚህ green area ውስጥ ተከልሎብኝ ይገኝ ነበረ። ይህን ጥያቄ ወደሚመለከተው አካል ሁሉም በማድረስ ጥያቄው ተፈቷል። አሁን ባለበት ደረጃ ያው አሁን ካርታ እየጠየቅን ያለንበት ሁኔታ ነው ያለ። ካርታ የሚያሰራው እያሰራ ያለበት ሁኔታ ነው ያለ። ይህ ችግር ተፈቷል። በዚህ ዓመት ይህን ችግር ተቋሙ ተቆራርጦ ገብቶ እየፈታ ያለበት ሁኔታ ነው ያለ። የተሻለ ውጤት አለ።
በህዝብ ከሚታሙ ተቋሞች አንዱ መዘጋጃ ጽሕፈት ቤት ነበር። አሁን በዚህ አመትና 2 አመት ጀምሮ ግን የተሻለ ነገር እያየን ነው። በልማትም የተሻለ ነው። አሁን እንዳልሁ በሀሜቱም ቢሆን እየወጣ ነው ያለው። ጥሩ ነው፣ የተሻለ ነገር ነው ያለው። በተለይ በዚህ አመት የተሻለ ችግሩ ተፈቶ ካርታ መስራትም ተጀምሯል። በተለይ ትልቁ ችግር እሱ ነበር። አሁን የተሻለ ነው። ሌላም ቢሆን የቀበሌ መንገድ የሚባሉ የተዘጋጉ፣ በጉልበት የተያዙ፣ በህገ ወጦች የተያዙ አሁን መልክ እየያዙ ነው። አሁን ባለው የተቋም ኃላፊ ጠንካራነት አሁን መልክ ይዘዋል። የምነግርህ ህዝብ የሚመሰክረውን ነው። ጥሩ ነው ስትለው ወደ ሌላ ነገር እንዳይሄድ ስጋቱ አለን እንጂ አሁን በዚህ አመት ያለው እውነት ለመናገር ያለማጋነን ጥሩ ነገር ነው እየተሰራ ያለ ጥሩ ነገር። አሁን አንተ ስለ አንተ የተደረገልህ ነገር ብቻ ሳይሆን ስለ ሰዎች የሚደረገውን ነገር ነው እያደነቅን ያለንና አሁን ባለው ከቀጠለ አብርሃ ጅራ በትንሽ ቀን ከተማችን ትቀየራለች የሚል እምነት አለኝ። መብራት እያያችሁት ነው፣ ፖሉ ተተክሏል። ተስፋ አለና አሁን ጥሩ ላይ ነው ያለ፣ እድገቱ ላይ ነው ያለ። ይዞታነትን በማረጋገጥ በኩልም ካርታ በመስራት በኩልም አሁን ጥሩ ነው ያለ። ብዙ ቢሮክራሲ አናይም አሁን።
ክራይ ሰብሳቢነት፣ ሙስና ሲታማ ነበር። በቦታው ላይ መዘጋጃ ሴክተሩ ሲታማ ነበር ከ2 ዓመት በፊት። አሁን ግን እሱ ከገባ በኋላ ብዙ ስራዎች ተሰርተዋል። ለምሳሌ ቦርድ የወጡት በክተት አማካኝነት የገቡ ወጣቶች ራሳቸውን መስዋዕት አድርገው አጥንታቸውን ከስክሰው ደም አፍስሰው የመጡ ወጣቶች ቦታ በመምራት፣ በማደራጀት፣ ቦታ በመስጠት፣ የከተማ ቦታ በማደራጀትና በመደገፍ ላይ ይገኛል። ሲቀጥል የውስጥ ለውስጥ መንገድ 10 ሜትር የውስጥ ለውስጥ መንገዶችን የማጥበብ ስርዓት ነበረው። ያን በማስከፈት ብዙ ስራዎችን ሰርቷል። እኛ አሰማርቶ ከከተማ ውበት አንጻር መደበኛ መኪና አለው። ውሃ ሞልቶ ጠዋት የሚያጠጣ፣ ማታ ከሰዓት የሚያጠጣ፣ ከተማ ውበቶችን ያጸዳ ጥሩ ስራዎችን ሰርቷል። ያን ደግሞ ሳናደንቅ አናልፍ።
ብዙ ጊዜ ለመዘጋጃ ሰራተኞች አቤቱታ ሳቀርብ ሳቀርብ ያው ቦታዬን የሚመጥን ቦታ ጥሩ ቦታ ሰጥተውኝ እዛ ቦታ ላይ እኔም ያው የብድርም ተጠቃሚ ሆኜ ቦታዬ ላይ ገንብቼ ጥሩ የሆነ ቤት ሰርቼ እገኛለሁ። ስለዚህ ያው በእኔ በኩል የማመሰግነው መስሪያ ቤት ሆኗል። በአሁኑ ሰዓት አሁን ባለው ነባራዊ ሁኔታ በምናየው መዘጋጃ የተሻለ ስራ ነው አሁን እየተሰራ ያለ፣ የተሻለ ስራ ነው እየተሰራ ያለ። አንዳንድ ጉድለቶች ካሉ ደግሞ እነሱን ደግሞ ቀስ በቀስ ደግሞ በሂደት ይስተካከላሉ ብዬ አስባለሁ።
ሰለሞን አለምነህ እባላለሁ። በምዕራብ አርማጭሆ ወረዳ አብራጅራ ከተማ ነዋሪ ነኝ። እንግዲህ በምዕራብ አርማጭሆ ወረዳ አብራጅራ ከተማ ስንኖር እኛ ወጣቶች ተደራጅተን ቴዎድሮስ ቤቶች ማህበር ሚል ማህበር መስርተን የጠየቅንበት ሂደትም ነበረ። እንግዲህ ምንም ያህል ጊዜ ሳይቆይ ከማህበራት ጽህፈት ቤት ጋር በመተባበር መሪ መዘጋጃ ጽህፈት ቤት ባቀረብነው መመሪያ መሰረት ወይ ደግሞ በተደራጀንበት መሰረት ጥያቄዎችን ሳይዘነጋ መመለስ የቻለበት ሂደት አለ። እዚሁ አብራጅራ ከተማ ሆስፒታል ዳርቻ አካባቢ ለ10 በ20 ወይ ደግሞ 200 ካሬ ሜትር ቦታዎችን በእጃችን ደርሷል ማለት ነው። በዚህ ሰዓት ላይ በተለይ እንደ አንድ የኑሮ ውድነት ተብሎ የሚታሰበው ባለሙያው ቤት መግዣ የሚያጣበት ሂደትም ያለበት ደረጃ ላይ ያለውና በጣም የቤት ኪራይም በጨመረበት ሂደትም አለና እንግዲህ ይሄንን ለመቋቋም እኛም በጠየቅነው መሰረት መሪ መዘጋጃ ጽሕፈት ቤት በአጭር ጊዜ በጠየቅነው መሰረት 200 ካሬ ሜትር አስረክቦናል። ለዚህም ስላደረገልን እጅግ በጣም እናመሰግናለን።
እኔም እንደራሴ በማህበር ተደራጅቼ የከተማ ቦታ እንድመራው ያለው 200 ካሬ ሜትር ተመርቻለሁ። እኔ የራሴ ችግሬ ተፈቶ ማለት ነው። እና የመልካም አስተዳደር ችግሮችን ፈቷል። ግን በቂ ነው አይደለም፣ ይቀጥላል፣ መቀጠልም አለበት። ያ ማለት ለምሳሌ መብራቶች፣ እነዚህ የምናያቸው የመንገድ መብራቶች አሉ፣ የፖሎች ማለት ነው። የመንገድ ውበት ነው፣ የከተማው ውበት ነው። ያ መሰራቱ ደስ ይለናል። ግን አለ ቀሪ የኮብልስቶን ውስጥ ለውስጥ መንገድ የሚነጠፉ ኮብልስቶኖች ገና ይቀራቸዋል፣ መሰራት አለባቸው። ወጣቶች ተደራጅተው የስራ ላይ አልዋሉ፣ አንድ አመት አቋርጠዋል። ያ ጥያቄ ለወረዳውም ይሁን ለመዘጋጃ መጠየቅ አለበት። የሰራቸውን ስራዎች እንዲያደነቅን ቀጣይ ሊሰራቸው የሚገባዎችን ደግሞ እንዲሰራ መልእክቴን አስተላልፋለሁ።
ለአንድ ከተማ እድገትና ውበት መሻሻል የህብረተሰቡ ተሳትፎ ወሳኝ ነው። ያለ ህብረተሰብ ተሳትፎ በመንግስት በተቋቋሙ መስሪያ ቤቶች ድጋፍና ክትትል ብቻ የሚያድግ ከተማ የለም። ታዲያ የአብራጅራ ከተማ ነዋሪዎች የከተማቸው እድገትና ውበት እንዲሻሻል የበኩላቸውን ድርሻ ሲወጡ ቆይተዋል። በየጊዜው የሚፈጠሩ የልማትና የመልካም አስተዳደር ችግሮች እንዲፈቱ ተቋሙ ከህብረተሰቡ ጋር በቅንጅት መስራት እንዳለበትም ያምናሉ።
አሁን ባለበት ይህን ተቋም የኔ ነው የሚል ስሜት ያለው ህብረተሰብ ተፈጥሯል። እንግዲህ ይህን ከተማ ለውጥ እንዲያመጣ አሁንም እያስመዘገበው ያለው ለውጥ ቀጣይ እንዲሆንና ከተማው ፍሬ እንዲያፈራ ከህብረተሰቡ ጋር አሁን የተጀመረው ቅን የሆነ ግንኙነት መቀጠል አለበት። ህዝብን ያሳተፉ ስራዎች ሁሌም ውጤታማ ስለሚሆኑ ህዝብን ያሳተፈ ስራ መቀጠል አለበት። ህብረተሰቡ የኔ ነው ብሎ የህዝብ እጅ ካልገባበት የተቋም ጥንካሬ ብቻ ውጤት አያመጣም። ውጤት የሚያመጣው የህብረተሰቡ የኔ ባይነት ስሜትና ህብረተሰቡ ሌትና ቀን ልቡ ለዚህ ከተማ እድገትና ለልማት የሚተጋ ህዝብ እንዲፈጠር የህብረተሰቡ ጋር ተቀራርቦ መስራት አለበት ተቋሙ የሚል አስተያየት ነው ያለኝ።
በዘንድሮ ዓመት የተሰራውን የሰላም ሰፈርን ጉዳይ አንስቼ ብነግርህ በህዝቡ ተሳትፎ በተቋሙ እና በህዝቡ ትብብር የተሻለ ነገር ነው። የከተማ ጽዳትና ውበት ቢኖርም ጽዳቱ ውበቱ እንዲጠበቅ የህዝቡ ተሳትፎ ትልቅ ድርሻ አለው። በተቋሙ ብቻ ይመራል ብለን አናምንም። ተቋሙ መንገድ ነው የሚያሳይህ። ይሄን አድርግ፣ ይሄን ስራ ሊልህ ይችላል። በየአካባቢያችን ያለ ቆሻሻ መጠበቅ የሚገባ እኛ ስለሆነ፣ ማጽዳት የሚገባን እኛ ስለሆነ፣ ከተማው እንዲያድግ ህዝቡን ፍላጎት ስለነበረው ከተማው እንዲለማ ፍላጎት ስላለው የምትጠይቀውን ከሱ የሚጠበቀውን ነገር እያወጣ አሁን የከተማነት መልኳን እዛ እድገቷም አሁን ባለው በምታየው ሁኔታ ነው ያለ።
በስካቫተር ይዞ፣ ገልባጭ ይዞ፣ ቦቴ ውሃ ማጠጫ ይዞ እነዚህን ሁሉ የእነዚህን ነዳጆችም ሸፍኖ ወጮችን ሸፍኖ አገልግሎት ለህዝብ እየሰጠ ያለበት ሁኔታ ነው። ይህንም ለማበረታታት ህዝቡ እንደ በአቅሙ በሀሳብ በገንዘብ እያበረታታ አንዳንድ ችግሮች ካሉ ደግሞ በመወያየት እየፈታ ሊያበረታታ ይገባል ለማለት እፈልጋለሁ።
ከተማዋ አሁን ካለችበት የልማት እድገት ከፍ እንድትልም ነዋሪዎቹ በገንዘብ በሀሳብና በጉልበት ለማገዝ ቁርጠኛ ናቸው።
እኔ ኃላፊነቴን ያው ምናልባት የመዘጋጃ አማካሪ ምክር ቤት ነኝ። በዚህ አማካሪነትም እየተገኘው ለህብረተሰቡ ይጠቅማሉ የሚሉትን ነገሮች እየተወያየን እየፈጸምን መጥተናል። ከዛ ውጭ በገንዘብ ዙሪያ ራሱ አስተዋጽኦ በማድረግ ሰላም መንደር ከኛ ጎን ለጎን ያለ አንድ ቀጠና መንደር ነው። ይህ መንደር እንዲሰራም አቅሜ የፈቀደውን የገንዘብ ድጋፍ አድርጌያለሁ።
መዋጮ ካለም አቅም የሚፈቅደው መዋጮ ለማገዝ ፈቃደኛ ነኝ። በቃ የተለያዩ ተሳትፎዎችን ለመሳተፍ ለማገዝ በሀሳብ በገንዘብ አቅሜ የሚፈቅደውን ሁሉ ለማገዝ ፈቃደኛ ነኝ። ምክንያቱም ይህ መስሪያ ቤት ያው ለህዝብ ነው አገልግሎት የሚሰጠው። አብዛኛው የህዝብ መሰረተ ልማቶች ከተማው ትልቅ እውቅና እንዲኖረው ብሎም ከወረዳ ከተማ ወደ ከተማ አስተዳደር የሚሆነው የመዘጋጃ በሚሰራቸው ስራዎች በሚኖሩት ውጤቶች ነው እድገቱ እየተለካና ከፍ እያለ የሚሄድልን። ስለዚህ ሌላ ኢንቨስተር ባለሀብት መጥቶ እዚህ ብዙ ልማት እንዲያለማ ይህ መጀመሪያውን ስራ የሚሰራው መዘጋጃ ስለሆነ ይህን የበኩሌን እኔ በሚፈለገው ነገር ለማገዝ ፈቃደኛ ነኝ።
አብርሃ ጅራ ትልቅ ከተማ ነው። ትልቅ የኢንቨስትመንት area ነው። ፎቅ መገንባት አለበት። ትላልቅ ቤቶች መገንባት አለባቸው። በልማት እኮ የተሻለ አካባቢ ነው። እዚህ ላይ ማልማት ይቻላል። ለምንድን ነው አብርሃ ጅራ አግኝቶ ሰው ጎንደር ሂዶ የሚገነባው ቤት? አብርሃ ጅራ መገንባት አለበት። ትላልቅ ህንፃዎች እንደምናያቸው እንደነ ሁመራ፣ እንደ ሌሎች እንደነ ገንዳ ውሃ መገንባት አለበት የሚል ጥያቄ ህብረተሰቡ ያነሳል። በጥያቄው መሰረትም አሁን እየተጀማመሩ ናቸው። ስለዚህ ከኛ የሚጠበቅ ተቋሙ ታማኝ እንዲሆን እኛም እንድናምነው በየጊዜው በስብሰባም በምንም እያሳየናቸው ነው። እኛ የሚጠበቅብንን ለመስራት እኔ እንዳንድ ነዋሪ፣ እንዳንድ የከተማ ነዋሪ የሚጠበቅብኝን ለመስራት ዝግጁ ነኝ። ሁሉም ሰው አካባቢውን ለማጽዳት አሁን የምታየው ነገር ጥሩ ነው። አንድን አካባቢ ለመቀየር ስትሞክር መጀመሪያ መሪው ጥሩ መሆን አለበት። ያ እንዲሆን አሁን በዚህ ዓመት ተስፋ ስላለን የተሻለ ነገር እያየን ስለሆነ የራሳችንን ድርሻ ለመወጣት ዝግጁ ነን።
ባለፉት ጊዜያት በአብራጅራ ከተማ መሪ መዘጋጃ ጽሕፈት ቤት በኩል የፋይናንስ ችግርን ጨምሮ በርካታ መሰረታዊ ክፍተቶች እንደነበሩ የተቋሙ ስራ አስኪያጅ አቶ አሰማርቶ አላምረው ያስታውሳሉ።
ያው ብዙ ተግዳሮቶች አሉት። መዘጋጃ እንደመሆኑ መጠን፣ በርካታ የአገልግሎት ሰጪ ተቋም እንደመሆኑ መጠን financial ችግሮች በርካታ ነበሩት። 600 ሺህ ብድር ነበረበት ተቋሙ። የጡረታም የብድርም የተለያዩ የካሳም እንዲህ እንዲህ አይነት ነገሮች ነበሩት። ያን ከፍለን ወደ ልማት የገባንበት ሁኔታዎችና ብዙ የተቋማት ሙያተኛውን በአግባቡ shape አድርገን ለመምራት መግባባት ነው መጀመሪያ ያደረግነው። በእቅዳችን አዘጋጅተን ወደ ተግባር የገባነ ማለት ነው። 2015 እቅዳችን ተለጥጦ 15 ሚሊዮን ሆኖ መጣ። እኛም በዛው ልክ alert ሆነን የሰራነው። ከፋይናንስ አኳያ 12 ሚሊዮን ደርሰን ወደ 82% ከመቶ አፈጻጸማችን የኛ መሪ መዘጋጃ ከዞኑ የተሻለና አንደኛ ነን ብለን እናስባለን።
ታዲያ በመሪ መዘጋጃ ጽሕፈት ቤቱ ይስተዋሉ የነበሩ ስር የሰደዱ የልማትና የመልካም አስተዳደር ችግሮችን በዘላቂነት በመፍታትና ቀልጣፋና ፍትሐዊ አገልግሎት በመስጠት አሁን ላይ የከተማው ነዋሪዎችን የልማት ተጠቃሚ ማድረግ ስለመቻሉም ነው ስራ አስኪያጁ የሚናገሩት።
2 ሚሊዮን 600 ሺህ የጨረሰ ባውዛ ከተማችን ላይ ለመትከል ችለናል። 30 ፖሎች በ61 ባውዛዎች በማድረግ ይህን 1 ኪሎ ሜትር የሚሸፍን ባውዛ ለማህበረሰቡ ማድረስ ችለናል። መብራት ያበራንበት on ያደረግንበት ማህበረሰባችን ለተቋማችን ትልቅ ምርታና ትልቅ አገልግሎት ሰጪ ተቋም መሆኑን ያረጋገጥንበት በተግባር ስራን ያሳየንበት ስራችን ነው ማለት ነው። ከመልካም አስተዳደር ችግሮች ስነሳ እዚህ ከተማችን ላይ ለበርካታ ጊዜ ትክ ያልተሰጣቸው ግለሰቦች ነበሩ። ከ5 በላይ ትክ ሰጥተናል። 8 ዓመት፣ 14 ዓመት፣ 9 ዓመት የቆዩ ነበሩና በተለያዩ ቢሮክራሲዎች ኃላፊ ኃላፊ ሲቀያየር የግለሰቦች ጉዳይ ሳይፈታ እየተወዘፈ ሲቀር ነበር። እነሱን ነው አንገብጋቢ አንገብጋቢዎቹን እያየን የፈታን። በዛው ልክ ሰላም ሰፈር የሚባል ቀበሌ ላይ በርካታ ጊዜ ለ14 ዓመት ፕላን ሳይሸነሸንላቸው፣ ፕላን ወጥቶ ግን ሳይሸነሸንላቸው ውስጥ ለውስጥ ተሸንሽኖ ቤታቸውን በካርታ ባለቤት ሳይሆኑ የነበሩበት በዚህ ዓመት ግን የደፈርንበት ማለት ነው። በአግባቡ ስራ የሰራንበት የመልካም አስተዳደር ችግሮችን ሰርተን ከ80 በላይ ካርታውን እንትን ሰነድ አልባ አጥንተንላቸዋል ማለት ነው። ክልል በፈቀደው መሰረት ማለት ነውና ይሄን የመልካም አስተዳደር ችግር ህዝቡም እዛው በአካል ማየት ይቻላል። ትልቅ የመልካም አስተዳደር ችግር የፈታ ነው እንደ ተቋም እሱ ነው። ሁለተኛም የውስጥ ለውስጥ መንገዶች ፕላኖችን የማስተግበር፣ አጥር ያጠሩ በተገቢው የመክፈት እንትኑን ደንብ አስከባሪንና የግብረ ኃይልን በመያዝ በርካታ ቦታዎች ላይ አሁን የመልካም አስተዳደር ችግር አሉ የተባሉ ቦታዎች ላይ ሁሉን ተደራሽ አድርገናል። ፕላን on አድርገናል። እንዲህ የሚዘጉ የቀበሌ መንገዶችንም የመክፈት ሁኔታዎችን ጫፍ አድርሰናል ብለን እናስባለን ማለት ነው። ትንሽ አልፎ አልፎ የሚቀሩ አንድ ሶስት ቦታዎች ላይ ይኖሩናል። እነሱንም ጊዜ ሰጥተናል። አሁን ቀብተን ጊዜ ሰጥተናል ማለት ነው።
በኢንቨስትመንት ዘርፉ በርካታ ባለሀብቶች ወደ ከተማው ገብተው በተለያዩ የኢንቨስትመንት ዘርፎች ተሰማርተው እንዲያለሙ ፍቃድ የተሰጠ ሲሆን፣ ላብነትም በከተማው የነዳጅ ማደያዎች ተገንብተው አገልግሎት መስጠት ጀምረዋል። የመንግስት ሰራተኛውና የከተማው ነዋሪዎች ተደራጅተው የመኖሪያ ቤት መስሪያ ቦታ እንዲያገኙ ታልሞ እየተሰራ ስለመሆኑ አቶ አሰማርቶ አንስተዋል።
ሶስት ባለሀብቶች መጥተው ስራ ጀምረው በ6 ወር ውስጥ ወደ ተግባር ገብተው ሁለቱ ስራ ላይ ጀምረዋል። አንዱ በስራ ላይ ነው ያለ ተቀብሯል ማሽኑ። አራተኛ ደግሞ ወጣ ብሎ አንድ ማደያ ተከፍቷል ማለት ነው። ከመንግስት ሰራተኛው፣ ከማህበረሰቡ፣ እንዲሁም ከወታደር ምልስ ወይም ደግሞ እንደዚህ ልዩ ኃይል እንዲህ እንዲህ አይነት ተወጣቶ ሹፌር ማህበር አለን በወረዳችን። እነዚህ ተወጣቶ ለስድስት ማህበር አቅደን አራቱን ተግባራዊ አድርገናል። ከ85 በላይ ሰዎችን address አድርገናል ማለት ነው። ሰተናን በእጅ አከፋፍለን በ200 ካሬ ሜትር ተደራሽ አድርገናል ማለት ነው። 80 ሰው በላይ ማለት ነው። የማህበር ቤቶችን በአግባቡ አስተናግደናል ማለት ነው። ሰላም ሰፈር የሚባል ቀጠና አለና ከተማችን ያው በሁለት ቀበሌ የተከፈለች ናት። ክልሉን በአራት ቀበሌ ትሁንልን የሚል መጠይቅ ጠይቀናል። ቀጣይም የከተማ አስተዳደር ይሁንልን ጥያቄ ለክልል ለሚመለከተው address ስላደረግነ።
ህብረተሰቡ ለከተማው እድገትና ውበት እያደረገ ያለው ሁለንተናዊ ተሳትፎ የሚበረታታ ነው ያሉት አቶ አሰማርቶ በቀጣይ መሪ መዘጋጃ ተቋሙ በከተማዋ በቂ የመሰረተ ልማት ዝርጋታ እንዲሟላና ወደ ከተማ አስተዳደርነት እንድታድግ ታቅዶ እየተሰራ ነው ብለዋል።